بسم الله الحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه ما بعد። حكم كشف المرأة وجهها لأخي زوجها إذا أصر عليها زوجها። አንድ ሴት ልጅ ባሏ ማለት ነው ለቤተሰቦቼ ኒቃብሽን መከፈት አለብሽ፣ ለወንድሞቼ፣ ላጎቶቼ እና ለሌሎችም ለቅርብ ዘመዶቼ ፊትሽን መገለጥ አለብሽ፣ ለቤተሰቦቼ መሸፈን የለብሽም ብሎ ቢላትና በዚህ ላይ ቢያስገድዳት ምን ማድረግ አለባት የሚለው ነገር ኢብኑ ዑሰይሚን ረሒመሁላሁ ተዓላ ተጠየቁ። ፈአጃበ እንዲህ ብለው መልስ ሰጡ። ላ የሒሉ ሊልመርአ ለአንድ ሴት ልጅ አይበቃላትም፣ አይፈቀድላትም እንተክሽፈ ወጅሀሃ ፊቷን ልትከፍት ማለት ነው። ሊአኺ ዘውጂሃ ለባሏ ወንድም ማለት ነው። ለወንድሜ ፊቱ ተገለጪ ለሷ አትሸፈኝ ቢልሽ ለሱ እሺ ብለሽ መክፈት የለብሽም ማለት ነው። አይፈቀድልሽም። አው ዓሚሂ አው ኻሊሂ አው ማ አሽበህ ዛሊክ ወይም ላጎቱ ማለት ነው፣ ለአባቱ ወንድም ወይም ደግሞ ማለት ነው ለእናቱ ወንድም በአባት በኩል የሚሆን በእናት በኩል ላሉ አጎቶች ማለት ነው። ለነሱም ፊት መግለጥ አይቻልም። እነሱ እሱ እኮ አጎቴ ነው፣ እሱም ያ ደግሞ የእናቴ ወንድም ነው፣ ይሄም የአባቴ ወንድም ነው፣ ስለዚህ አጎቶቼ ናቸው፣ ለነሱም ተገለጪ ቢላት እሺ ብላ ለነሱ መገለጥ የለባትም ማለት ነው። ለነሱ ኒቃቧን መግለጥ ፊቷን ማሳየት የለባትም። لأن هؤلاء ምክንያቱም እነዚህ ከላይ የተወሱ የባል ወንድም እንዲሁም ደግሞ የባል አጎት እነሱ ማለት ነው ለይሱ ሚን መሐሪሚሃ የሷ መሕረሞች አይደሉም፣ አይ እሷን ሊያዩ የሚበቃላቸው አይደሉምና ማለት ነው። والمرأة لا يجوز أن تكشف وجهها لغير زوج والمحارم አንድ ሴት ልጅ ፊቷ ለባሏ እንዲሁም ደግሞ ለመሕረሞቿ እሷን ማየት ለሚፈቀድላት ለሆኑ አካላቶች እንጂ መግለጥ የለባትም። وتقول إذا أصر زوجها أن تكشف وجهها فماذا تصنع። ስለዚህ ኢብኑ ዑሰይሚን ምን አሉ? ባሏ አይ ግዴታ ነው መገለጥ አለብሽ ብሎ ካላት፣ ስለዚህ ምንድነው ማድረግ ያለባት? እሺ ማለት ነው ያለባት የባል ትዕዛዝ ነው ብላ ባል መታዘዝ ግዴታ ነው ብላ ወይስ ምን ታደርግ? ነቁል አሉ ኢብኑ ዑሰይሚን ለሃ አን ተዓሲየሁ ባሏን ልታምጸው ግድ ይላል የዚህን ጊዜ ማለት ነው። አልታዘዝህም ማለት አለባት። በል የጅቡ ዐለይሃ አን ተዓሲየሁ ፊ هذه الحال በዚህ ሁኔታ ላይ አልታዘዝም ማለቷ ዋጅብ ይሆናል ማለት ነው። ለምን ከተባለ ሊአነሁ ላ ጣዓተ ሊመክሉቅን ፊ ማዕሲየቲ الخالق። ይህ ሐዲስ ነው። ነብዩ ዓለይሂ ሰላቱ ወሰላም መክሉቅን መታዘዝ የለም። መክሉቅ ማለት አባት ሊሆን ይችላል፣ እናት፣ ባል፣ ማንም ሊሆን ይችላል። መታዘዝ የለም ፊ ማዕሲየቲ الخالق አላህን በሚያምጽ በሆነ ነገር ላይ አይ ወንጀል በሆነ ነገር ላይ ማለት ነው። አባት እናት መታዘዝ እንግዲህ አለብን። ግን አባትና እናታችን ሐራም ነገር እንድንፈጽም ካዘዙን አንታዘዛቸውም። የዚህን ጊዜ እምቢ እንላለን ማለት ነው። ወከዛሊከ ባልም ለሚስቱ እንደዚሁ ማለት ነው። ሐራም የሆነ ነገር አላህን የሚያምጽ የሆነ ነገር አላህና መልእክተኛው የከለከሉት የሆነ ነገር ሲያዝ አይ ባሌ መታዘዝ አለብኝ ብላ እሱን መታዘዝ የለባትም ማለት ነው። ለምን? መጀመሪያ አላህ ትእዛዝ ይቀድማል። ፍጥረታትን መታዘዝ አይቻልም ማንንም አላህን በሚያምጽ ነገር። ስለዚህ ለቤተሰቦቼ ተገለጪ ንቃብሽን አውልቂ ሲል ለወንድምም ይሁን ለአጎት ለሌሎችም ማለት ነው ዘመዶቼ ናቸው ብሎ ለሚያስባቸው ነገር ግን የሷ መሕረም ካልሆኑት ለነሱ መገለጥ አለብሽ ብሎ ሲላት አንድ ሴት ልጅ እሺ ልትለው አይገባም ማለት ነው። ምክንያቱም ይሄ መብት የለውም፣ በዚህ ላይ የማስገደድ ምን የለውም መብት የለውም። ወከዛሊከ ንቃብሽን ማውለቅ አለብሽ በቃ አትለብሽም ቢላት እዚህ ጋር ማስገደድ አይችልም፣ መብት የለውም ማለት ነው። ለምን? አላህ ያዘዘው ነገር እየከለከለ ስለሆነ ማለት ነው። አላህ ያዘዘው ነገር በሷ ላይ ግዴታ ያደረገው ነገር እንዳትፈጽም ካዘዛት ወይም አላህ በሷ ላይ ግዴታ የከለከላት ነገር ሐራም ያደረገው ነገር እንድትፈጽም ካዘዛት ባልም ይሁን ማንም ልትታዘዝ አይገባም ማለት ነው። ብዙ ጊዜ ሴቶች እዚህ ላይ ስለሚሸወዱ ነው። ብዙ ጊዜ ስለሚሸወዱ ነው። ሐቅ ሐቅ ነው፣ እውነታ እውነታ ነው። ስለዚህ ምንም እንኳ የባላቸው ውዴታ ቢኖራቸውም በዚህ ነገር ላይ ግን ሊታዘዙ አይገባም። ያኔ እሺ ከማለት ይልቅ አላህ ልትፈራ ይገባል። ይሄ ነገር አልፈቀደውም አላህ፣ ስለዚህ እኔ አላህ ላልፈቀደው ነገር አንተን ላንተ ብዬ አላህ ማመጽ የለብኝም እያለች በመልካም ልታስረዳና ያንን ነገር ልትቃወም እምቢ ልትል ይገባል እንጂ ነገ አላህ ፊት ባሌ አስገድዶኝ ነው፣ እሱ አድርጊ ብሎኝ ነው፣ ማንኛውም ሐራም ነገር አድርጋ ባሌ አስገድዶኝ ነው፣ እሱ መታዘዝ ስላለብኝ ነው ብትል አላህ ፊት ምክንያት አይሆናትም ማለት ነው። ይሄን ብታቀርብ ምክንያት አይሆንም። አላህ Subhanahu Wa Ta'ala ያግራለን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ አማ በዕዱ። ሕክሙ ከሽፍ ልመርአቲ ወጅሀሃ ሊአኺ ዘውጂሃ ኢዛ አሰረ ዐለይሃ ዘውጁሃ። አንድ ሴት ልጅ ባሏ ማለት ነው ለቤተሰቦቼ ኒቃብሽን መከፈት አለብሽ፣ ለወንድሞቼ፣ ላጎቶቼ እና ለሌሎችም ለቅርብ ዘመዶቼ ፊትሽን መገለጥ አለብሽ፣ ለቤተሰቦቼ መሸፈን የለብሽም ብሎ ቢላትና በዚህ ላይ ቢያስገድዳት ምን ማድረግ አለባት የሚለው ነገር ኢብኑ ዑሰይሚን ረሒመሁላሁ ተዓላ ተጠየቁ። ፈአጃበ እንዲህ ብለው መልስ ሰጡ። ላ የሒሉ ሊልመርአ ለአንድ ሴት ልጅ አይበቃላትም፣ አይፈቀድላትም እንተክሽፈ ወጅሀሃ ፊቷን ልትከፍት ማለት ነው። ሊአኺ ዘውጂሃ ለባሏ ወንድም ማለት ነው። ለወንድሜ ፊቱ ተገለጪ።
ሌላ ጥያቄ፣ ፎቶና ውሻ ያለበት ቤት መላይካ አይገባም የሚል ሐዲስ አለ እና እኔ የሚሰራበት ቤት እክላሴ ሁለት ፎቶ አለ። እንግዲህ እግድግዳ ላይ ተለጥፈዋል። ማንሳት ወይም መሸፈን አልችልም። የሚሰግደውም እክላሴ ነው እና ኢባዳዬ ተቀባይነት አይኖረውም ወይ? ወይስ የግድ ቤት ልቀይር? ከተቻለ ላሰርሽ ክላሴ ወይ ክፍሌ ባዶ መሆን እፈልጋለሁ ብለሽ አው ከነሱ ጋር ብትመካከሪ ጥሩ ነው። ለምን ያውቃሉ፣ ዑለማዎች ፎቶ ሐራም እንደሚሉ ያውቃሉ። ከቤታችሁ ፎቶ ማስወጣት ካልቻልሽ ከክላስሽ ግን ያወጣሉ ብዬ ተስፋ አለ። ካልሆነ ክፍልሽ ስትገቢ ሁሉንም መሸፈን ወይ መደበቅ ምትችይ ከሆነ አርግ። ማይቻል ከሆነ ቤቱን መቀየር የምትችል ከሆነ መጨረሻ ላይ የሚደረግ ነገር ነው። ቤቱን መቀየርና ሐራም እስከሆነ ድረስ ሐራም ሁላችንም አላህ ይጠብቀን፣ አላህ ያስተካክልልን ህይወቱን አዱንያ በሙሉ። ና ሌላ ጥያቄ፣ መንሀጅ ሰለፍ እና ሰለፍ ልዩነት አለው እንዴ? ሰለፍ ማለት ሰው ነው። ያለፉን ሰዎች ናቸው። ያለፉን ሰዎች ናቸው። ነቢዩን ዓለይሂ ሰላቱ ወሰላም ከሰሃቦች ከታቢዎች እነኚህ ናቸው ሰለፍ ማለት። የነሱ መንገድ ተከታይም እስከ ቅያም ሰዓ ሰለፍ ይባላል። ለምን? የነሱ መንገድ ስለተከተለ ማለት ነው። ና መንሀጅ ማለት መንገድ ነው፣ አካሄድ ነው። መንሀጅ ሰለፍ ማለት የሰለፊያዎች አካሄድ፣ የሰለፊያዎች መንሀጅ መንገድ፣ የሰለፊያዎች የሚንቀሳቀሱበት መንገድ ማለት ነው። ና ሊኩልን ጀዐልና ሚንኩም ሽርዓተን ወሚንሃጃ ነው ያለው አላህ ሱብሓነሁ ወተዓላ። ሚንሃጅ ማለት መንገድ ነው። ስለዚህ መንሀጁ ሰለፍ ይባላል። የሰለፊያዎች ጎዳና፣ የሰለፊያዎች መንገድ፣ የሰለፊያዎች አካሄድ ማለት ነው። ምንድን ነው መንሃጃቸው? ኪታቡን ወሱና ዐላ ፈህሚ ሰለፊ ሉማ። ና ይሄ ነው ስለዚህ ልዩነታቸው ይሄ።